በህይወታችን በተለያየ ነገር አልፈናል። በተለያየ ህይወት አልፈናል። ህይወታችን አንዳንዱ የተሳካ ህይወት፣ አንዳንዱ ያልተመቻቸ ህይወት፣ አንዳንዱ ደግሞ የተመቻቸ ህይወት፣ አንዳንዱ ደግሞ የሚያልፈው ህይወት በጣም ከባድ ነው። ለአንዳንዱ ደግሞ ቀላል ነው። አንድ ሰው የሚያልፍበት ህይወት ለአንዱ ቀላል ነው፣ ለአንዱ ደግሞ ከባድ ነው። በዚህ ሁሉ ግን እግዚአብሔር ከኛ ጋር አለ። ካጠገብ ያለው በየትኛው መንገድ እለፍ እግዚአብሔር ከአንተ ጋር አለ በለው። ድምጻችሁ እኮ የለም። በየትኛው መንገድ እለፍ በሉ፣ እግዚአብሔር በሉ ከአንተ ጋር ነው በሉ፣ ከአንቺ ጋር ነው በሉ። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ሲናገር ስለ እስራኤል እና መጀመሪያ ስለነበረው ስለ ያዕቆብ ይናገራል። ያዕቆብ መጀመሪያ ላይ ከአባቱ ማለት ከአባቱ በረከትን ወስዶ የእናቱ የወንድሙን ታላቅነት ወስዶ የወጣ ሰው ነበረ እና የሆነ ቀን ግን እግዚአብሔር ታሪኩን ቀየረው። ማን ብሎ? ያዕቆብ የነበረበትን ማንነት ማን አለው? እስራኤል ብሎ። ጌታ ይባረክ። ዛሬ ጌታ ስማችን ይቀይር ወይ አባ አሜን ላለ ይሆን። ዛሬ ጌታ ቤታችን ይቀይር። ዛሬ ጌታ ስማችን ይቀይር። በብዙ እየተጠራ የነበረ ስማችሁ ዛሬ ይቀየራል። ወይ ለዛሬ አሜን ላለ ይሆን። ዛሬ ስማችሁ ይቀየራል። ጮክ አድርጉና ዛሬ ስሜ ይቀየራል በሉ። ዛሬ ስሜ ይቀየራል በሉ። አሜን አሜን። ጠላት የሰየመው ስም ዛሬ ይቀየራል። ወሬኛ የሰየመው ስም ዛሬ ይቀየራል። ሟርተኛ የሰየመው ስም ዛሬ አይሰማም፣ አይሰማም። የመጨረሻ ሃሌሉያ። እና ያዕቆብ የነበረበት ስም እግዚአብሔር ደግሞ ማን ብሎ ሰየመው? እስራኤል ብሎ። ትንቢተ ኢሳይያስ ላይ ደግሞ ስለ ያዕቆብ፣ ስለ እስራኤል፣ ስለ እኛ ይናገራል እንደዚህ ብሎ፣ አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንደዚህ ይልሃል። ሃሌሉያ። ካጠገብ ያለው አይን አይኑን እያየ የሰራ እግዚአብሔር እንደዚህ ይልሃል በለው። ፈራችሁ እንዴ? የሰራ እግዚአብሔር እንደዚህ ይልሃል በለው። የፈጠረ እግዚአብሔር እንደዚህ ይልሃል በለው። ተቤዥቻለሁና አትፍራ ይልሃል በለው። ሃሌሉያ። ኢየሱስ ያድናል። ለዚህ ያዕቆብን ጠራው፣ እስራኤልንም ጠራው፣ እኛም በአጠቃላይ ጠራ። አሁን ያዕቆብ እዚህ መካከል የለም። የተመረጠን እኛ አለን። በእግዚአብሔር የተወደደን እኛ አለን። ለዚህ ለእኛ ነው የሚናገረው። ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ ተቤዥቻለሁና አትፍራ። ካጠገበለው ገፍተር አድርገውና አትፍራ በለው። ድገምና አትፍራ በለው። ምንም አትፍራ በለው። ሃሌሉያ። የምታልፈው መንገድ የሚያስፈራራ ቢሆንም፣ የምታልፈው መንገድ የሚያስፈራ ቢሆንም አትፍራ፣ እግዚአብሔር አለ። አትፍሪ፣ እግዚአብሔር አለ። የፈጠረሽ እግዚአብሔር አለ። አጠገበለው የፈጠረ እግዚአብሔር አለ በለው። ለዚህ በለው አትፍራ በለው። ድገምና አትፍራ በለው። ሃሌሉያ። የመጀመሪያው በሰው ሕይወት ላይ የሚታየው ወይም የሚገለጠው ምንድን ነው ካላችሁ፣ ፍርሃት ነው። ፍርሃት የመጀመሪያ በሰው ሕይወት ላይ የሚገለጠው፣ የሚጠቀመው ሰይጣንም ይሁን ማንኛውም ነገር የሚጠቀመው በምንድን ነው? በፍርሃት። ፍርሃት በጣም መጥፎ፣ ፍርሃት በጣም መጥፎ። ቤቴ ላይ የሆነ ነገር ይሆናል ብላችሁ ከፈራችሁ ያ የፈራችሁት ነገር ይሆናል። ፍርሃት በጣም መጥፎ ነው። በተደጋጋሚ እግዚአብሔር ሲናገር ለኢያሱም ለሙሴም ለአብርሃምም እንደዚህ ይላል፣ አትፍራ። ሃሌሉያ፣ አትፍራ። ካጠገበላ አቡ አትፍራ በለው። ሃሌሉያ። Oromoffaan hin sodaatin ገፍተራ hin sodaatin jedhi። ሃሌሉያ። እስ አልፈራም በሉ። ድገሙና አልፈራም በሉ። ኢየሱስ ያድናል። ዛሬ የሚያስፈራችሁ ነገር ይነቀላል። ክብር ለኢየሱስ ይሁን። ፍርሃት መጥፎ ነው። የሆነ ነገር የምትፈሩ እኮ ናችሁ። ህልም አይታችሁ የምትፈሩ እኮ ናችሁ። እየሰራችሁ የምትፈሩ እኮ ናችሁ። እያገለገላችሁ የምትፈሩ እኮ ናችሁ። መኪና ላይ ገብታችሁ የምትፈሩ እኮ ናችሁ። እሞት ይሁን 16 ላይ የምትፈሩ እኮ ናችሁ። ስራ አይሳካም ይሁን ይነቀላል። ከህይወታችሁ ላይ ይነቀላል። ዛሬ አንድ ሰው በዚህ ቃል ነፃ ይወጣል። እየመጣ የሚያስፈራራችሁ ዛሬ ይነቀላል። አንድ ሰው ጮክ ያድርግና ይነቀላል ይበል። አሜን። ኢየሱስ ያድናል። ተቤዥቻለሁና አትፍራ። አብርሃምን ደግሞ ዘፍጥረት ላይ አብርሃም ሆይ አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ። ሃሌሉያ ሃሌሉያ። እስ እግዚአብሔር ለእኔ ጋሻዬ ነው በሉ። አሜን አሜን። በስራችሁ ላይ ጌታ ምን ይላቸዋል? አትፍራ፣ አትፍራ፣ አትፍሪ። እስ አትፍራ ብሎኛል በሉ። ድገሙና አትፍራ ብሎኛል። ክብር ለኢየሱስ ይሁን። ለዚህ ተቤዥቻለሁና አትፍራ። ይሄ ተቤዥቻለሁ የሚለው ቃል አድኜሃለሁ፣ አድኜሃለሁና ምን አትበል፣ አትፍራ። የዳነ ሰው ይፈራል እንዴ? የዳነ ያመለጠ ሰው ይፈራል? ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ። ለዚህ ተቤዥቻለሁና አትፍራ፣ በስሜ ጠርቻለሁና አንተ የማን ነህ? የኔ ነህ። ማን? እግዚአብሔር። ምን ያደረገ እግዚአብሔር? የፈጠረ እግዚአብሔር፣ የፈጠረ እግዚአብሔር እኔ ተቤዥቻለሁ፣ እኔ አድኜሃለሁ፣ አትፍራ። አትፍራ ብቻ አይደለም፣ በስሜ ጠርቻለሁ። ኢየሱስ ያድናል። አሜን አሜን። እሱ በስሙ ተጠርቻለሁ በሉ። እሱ በስሙ ተጠርቻለሁ በሉ። ሃሌሉያ። ዛሬ ስሙ ስማችሁን ይቀይራል። ወይም አባ አሜን ላለ ይሆን ስሙ ስማችሁን ይቀይራል። ስሙ ትዳራችሁን ይቀይራል። ስሙ ነገራችሁን ይለውጣል። ስሙ በሽታን ይነቅላል። ስሙ እርግማንን ይነቅላል። ጮክ አድርጉና ስሙ ይለውጣል በሉ። አሜን። ስሙ ምን ያደርጋል? ይለውጣል። ስሙ ይፈውሳል። ሃሌሉያ። ስሙ ምን ያደርጋል? አረ መስክሩ። ስሙ ምን ያደርጋል? ስሙ ምን ያደርጋል? ዛሬ ቤታችሁ ይፈወሳል። ዛሬ ትዳራችሁ ይፈወሳል። ዛሬ ልጆቻችሁ ይፈወሳል። ዛሬ ኢኮኖሚያችሁ ይፈወሳል።